ይመስገን። እንግዲህ የእግዚአብሔርን ቃል ያው ሁሌም እንደምናደርገው ለቃሉ ክብር ቆመን እናነባለን። ሮሜ ምዕራፍ 10 ላይ ነው ያለነው። እንደምታስታውሱት ባለፈው በነበረን ትምህርት እስከ ቁጥር 4 ያለውን አይተናል። ሮሜ ምዕራፍ 10 ከቁጥር 1 እስከ 4 ያለውን አይተናል። ስለዚህ ዛሬ ከቁጥር 5 ጀምረን ጌታ ከረዳን እስከ 21 እንሄዳለን። ጊዜ ካልፈቀደልን ደግሞ የሚቀጥለው ሳምንት የቀረውን እናያለን ማለት ነው። በጌታ ስም አነባለሁ። ከቁጥር 5 ጀምራለሁ። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና፣ በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውልም ሕዝብ አስቆጣችኋለሁ ብሏል። ኢሳይያስ ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። እንጸልይ። ምሕረትህ የበዛ ቅዱስ አምላክ፣ ሰዎችን የምትወድ፣ እጅህን ዘርግተህ ያለ፣ እጅህን ዘርግተህ የምትጠብቅ የምትናፍቅ አምላክ፣ ሰዎች ሁሉ ከጥፋት እንዲመለሱ ምሕረትን እንዲያገኙ የምትፈልግ አምላክ፣ ቀኑን ሁሉ እጆቼን ዘረጋሁ እንደሚል እጆችን ዘርግተህ የምትጣራ አምላክ፣ በእውነት ስለ ፍቅርህ፣ በእውነት መዳናችንን ስለ መፈለግህ፣ በእውነት ስለ ምሕረትህ፣ በእውነት የመዳኛ መንገድ ስለ ማዘጋጀትህ፣ ሰዎችን ፍለጋ ስለ መውጣትህ እግዚአብሔር ሆይ እናመሰግንሃለን። ጠፍተን ሳለ ስላገኘህን፣ ባዝነን ሳለ ስላገኘህን፣ ተፍገምግመን ወድቀን ሳለ ስላነሳህን፣ በሕይወት ኑሩ ስላልከን፣ ሰላም ስለሰጠህን፣ ወዳጅ ስላደረግከን፣ ወገን ስላደረግከን እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ይህ ሕዝብ በዚህ ያለው ሁሉ ባንተ የተወደደ ባንተ የተጠራ ነውና እግዚአብሔር ሆይ ስለ ታላቁ ፍቅርህ እናመሰግንሃለን። እግዚአብሔር አምላካችን ሆይ አሁንም ቃልህን ፈልገን መጥተናል። አንተን ልንሰማ ካንተ ልንማር መጥተናል። አቤቱ አምላካችን ሆይ አስተምረን። የቃልህ ደጆች ይከፈቱልን፣ ቃልህ ይብራልን፣ ልባችንን ይንካ፣ ውስጣችን ይግባ። ቃልህ ሰይፍ ነው፣ ጅማትና ቅልጥምን ነፍስንና መንፈስን እስኪለይ ድረስ የሚሰነጥቅ፣ ሆድን ሁሉ የሚፈትሽ፣ ልብን የሚፈትሽ ነውና እግዚአብሔር ሆይ በቃልህ ሰይፍ ልባችንን እንድትፈትሽ፣ የማትወደውን ነገር አውጥተህ እንድትጥል፣ የምትወደው ነገር በልባችን ጌታው ስፍራ እንዲያገኝ ለቃል ልባችንን እንከፍታለን። አግዘን። እግዚአብሔር አምላካችን ሆይ በማስተዋል እንድንሰማ፣ በጥንቃቄ እንድንሰማ፣ የሁላችን አእምሮ በቃል ላይ እንዲሆን በመንፈስ ቅዱስህ አግዘን።
የክፉ ኃይል ቃልህን እንዳንሰማ፣ ትኩረት እንዳናደርግ የተዘራውን ዘር ለመልቀም የሚመጣ ክፉ በኢየሱስ ክርስቶስ ስም ስራውና ዓላማው እንዲፈርስ እንጸልያለን። አእምሯችንን አንተ ተቆጣጠር፣ ጊዜውን አንተ ተቆጣጠር፣ ሁኔታውን አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ያው ከምዕራፍ 9 ጀምሮ እያየን ያለነው ሐዋርያው ጳውሎስ በእስራኤል አለመዳን ጉዳይ ላይ ለተነሱ ጥያቄዎች ወይ ሊነሱ ለሚችሉ ጥያቄዎች ምላሽ ሲሰጥ ነው የምናየው። ሁላችን እንደምናውቀው እስራኤላውያን ሁሉ አልዳኑም። እስራኤላውያን ሁሉ ተጠርተዋል። እስራኤላውያን ሁሉ ተመርጠዋል። ግን እስራኤላውያን ሁሉ አልዳኑም። ስለዚህ ለምንድን ነው ያልዳኑት? እግዚአብሔር ሕዝቡን ጥሏቸዋል ወይ ለሚለው ሐዋርያው ጳውሎስ እግዚአብሔር ሕዝቡን አልጣላቸውም እያለ እያስረዳ ነው፣ እያብራራ ነው። ካልጣላቸው ታዲያ እንዴት ነው ያልዳኑት የሚለውን ነው መልስ የሚሰጠው። ባለፈው ሳምንት እንዳየነው ሁለት አይነት የጽድቅ አይነቶችን፣ ባለፈው ትምህርታችን ማለቴ ነው፣ ሁለት አይነት የጽድቅ አይነቶችን እያወዳደረ ነው እየተናገረ የነበረው። ለምሳሌ ምዕራፍ 9 ቁጥር 30 ላይ እና 31 እስከ 33 ብናይ ከእምነት የሆነ ጽድቅ ነው ይላል። 31 ቁጥር ላይ አሕዛብ ያልፈለጉትን አገኙት። እሱን ምንድን ነው ያገኙት? ከእምነት የሆነ ጽድቅ ነው የሚለው። እስራኤላውያን ደግሞ በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ብሎ በእምነት የሆነ ጽድቅና በስራ የሆነ ጽድቅ ብሎ ሁለት ጽድቆችን ወይም የጽድቅ አይነቶችን በንጽጽር ያቀርባል። ምዕራፍ 10ንም ስንመለከት ቁጥር 4 ላይ፣ ቁጥር 3 መጨረሻ ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ብሎ ሁለት አይነት ጽድቅ ያወራል ማለት ነው። አንደኛው የእግዚአብሔር ጽድቅ ነው፣ ምዕራፍ 9 ላይ በእምነት የሆነ ጽድቅ የተባለው ማለት ነው። ሁለተኛው ጽድቅ ደግሞ የራሳቸው የሆነ ጽድቅ ነው። እሱ ደግሞ ምዕራፍ 9 ላይ ምን የተባለው ነው? ከስራ የሆነ ጽድቅ የተባለው ነው። ስለዚህ ሁለት ጽድቆችን እያወዳደረ ነው የሚናገረው። አሁንም ቁጥር 5ና 6 ላይ እነዚህን ሁለት የጽድቅ አይነቶች ያነሳል። ቁጥር 5 ላይ ከሕግ የሆነውን ጽድቅ በሚመለከት ሙሴ እንደዚህ ብሏል ይላል። ቁጥር 6 ላይ ስናይ ደግሞ ከእምነት የሆነ ጽድቅ ግን እንደዚህ ይላል ነው የሚለው። ስለዚህ አሁንም ስለ ሁለት አይነት ጽድቅ ነው የሚያወራው፣ ከእምነት የሆነ ጽድቅ እና ከሕግ የሆነ ጽድቅ፣ ከእግዚአብሔር የሆነ ጽድቅና ከስራ የሆነ ጽድቅ እያለ ሁለቱን ነው የሚያነጻጽረው። ወይም በሌላ ቋንቋ ከስራ የሆነ ጽድቅ የራስ ጽድቅ ነው ማለት ነው፣ የሰው ጽድቅ ነው። ምክንያቱም ለራሳቸው ጽድቅ የራሳቸውን ጽድቅ ሲከተሉ፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ብሎ 10:3 ላይ ስለሚነግረን ስለ ሁለት አይነት ጽድቅ ነው እያስረዳ ያለው ማለት ነው። አንድ ልናሰምርበት የሚገባ ነገር አለ። እስራኤል መጀመሪያም የተጠራችው፣ መጀመሪያም የተመረጠችው በስራ አይደለም፣ በጽድቅ ነው፣ በጸጋ ነው የተመረጠችው። በስራ በሚገኝ ጽድቅ ሳይሆን የተመረጠችው በጸጋ በሆነ መመረጥ ነው የተመረጠችው። እግዚአብሔር አብርሃምን ጠራው። አብርሃም እንደ ሌሎቹ አብረውት እንደነበሩ ሰዎች ጣዖታትን አምላኪ ነበረ። ጣዖታት ሲያመልክ ጥሩ ልብ ስለነበረው አይደለም እግዚአብሔር የጠራው፣ የእግዚአብሔር ምርጫ ነው። አብርሃምን ምን አደረገው? ጠራው። አብርሃም ሲጠራ የእግዚአብሔር ምርጫ ነው፣ ጸጋ ነው እንጂ የአብርሃም ስራ ታይቶ ተመዝኖ አይደለም የተጠራው። ከይስሐቅና ከእስማኤል መካከል እግዚአብሔር እስማኤልን ሲጠራው፣ ሶሪ፣ ይስሐቅን ሲጠራው ይስሐቅ በሆነ ነገሩ ከእስማኤል የተሻለ ስለነበር አይደለም፣ የእግዚአብሔር ምርጫ ነው። በቃ መረጠው። ከይስሐቅ ልጆች ከያዕቆብና ከኤሳው መካከል እግዚአብሔር ያዕቆብን የጠራው ጸጋ ነው፣ ምርጫ ነው። ስለዚህ እስራኤላውያን የተመረጡት በምንድን ነው? ከመጀመሪያ በጸጋ ነው። የእስራኤል ጉዳይ ጸጋ ነው። ባለፈው አንብበናል። ዘዳግም ምዕራፍ 9 ከቁጥር 4 እስከ 6። ዘዳግም ምዕራፍ 9 ከቁጥር 4 እስከ 6 እግዚአብሔር እንዲህ ብሎ አሳስቧቸው ነበረ። አምላክህ እግዚአብሔር ከፊትህ ካወጣቸው በኋላ፣ ከነዓናውያንን ማለት ነው፣ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህ አሕዛብ ስለ ኃጢአታቸው እግዚአብሔር ከፊትህ ያወጣቸዋልና ምድራቸውንም ትወርሳት ዘንድ የምትገባው ስለ ጽድቅህ፣ ስለ ልብህ ቅንነት አይደለም፣ ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚህ አሕዛብ ኃጢአት ምክንያት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ቃል ይፈጽም ዘንድ ነው። እንግዲህ አንተ አንገተ ደንዳና ሕዝብ ነህና አምላክህ እግዚአብሔር ይችን ምድር ርስት አድርጎ፣ ይችን መልካም ምድር ርስት አድርጎ የሰጠ ስለ ጽድቅህ እንዳይደለ እወቅ። ተደጋግሞ የተነሳው ነገር ምንድን ነው? የተመረጣችሁት በጽድቃችሁ አይደለም። ምድሪቱን የምትወርሱት በጽድቃችሁ አይደለም። ከነዓናውያንን የማጠፋው በኃጢአታቸው ምክንያት ነው እንጂ ለእናንተ ለማውረስ እናንተ ጻድቅ ሆናችሁ ስለተገኛችሁ አይደለም። እንዲያውም ምን አይነት ሰዎች ናችሁ ይላል? አንገተ ደንዳና ሕዝብ ናችሁ። ስለዚህ እስራኤል የተመረጠችው በምንድን ነው? በጸጋ። ሲጀመርም ቀድሞ ነገርም ገና ጉዳዩ ሀ ብሎ ሲጀምርም የእስራኤል ምርጫ የጸጋ ጉዳይ ነው እንጂ በጽድቅ የመገኘት መልካም ስራ የመስራት ጉዳይ አይደለም። ህዝቡ ግን ይሄንን አውቆ ሲያበቃ ይሄንን ረስቶ አሁንም ከእግዚአብሔር ጋር ያላቸው ወዳጅነት፣ ከእግዚአብሔር ጋር ያላቸው ቤተሰባዊነት ጸንቶ የሚቀጥለው በጽድቃቸው ይመስላቸዋል። ህዝቡ ግን አሕዛብ ከነሱ የባሱ ስለሆኑ፣ እነሱ ጻድቃን ስለሆኑ የሚድኑት እነሱ ብቻ እንደሆኑ ያስባሉ። እነሱ ግን የተመረጡት በምንድን ነው? በጸጋ ነው። እነሱ በጸጋ ከተመረጡ፣ በጸጋ የእግዚአብሔር ሕዝብ ከሆኑ፣ አሕዛብም በምን የእግዚአብሔር ሕዝብ ሊሆኑ ይችላሉ? በጸጋ ማለት ነው። እስራኤላውያን በጸጋ ከተመረጡ አሁን በእግዚአብሔር ቤትም የእግዚአብሔር ቤተሰብ ሆነው የሚቀጥሉት በምንድን ነው? በጸጋ ነው። በጸጋ ጠርቶ በስራችሁ ተወጡት አይደለም የሚለው። በጸጋ የተመረጡ ሰዎች በእግዚአብሔር ፊት የሚኖሩት በጸጋ ነው። እስራኤላውያን ግን ሰንበትን በመጠበቃቸው፣ ግርዘትን በመፈጸማቸው፣ የምግብ ሕግጋትን በመጠበቃቸው የእግዚአብሔር ሕዝብ እንደሆኑ ያስባሉ። እሱ ከአሕዛብ የሚለዩበት identity marker ኣቸው ነው፣ እንደ መታወቂያ ነው እንጂ ዜግነታቸው፣ የእግዚአብሔር ቤተሰብነታቸው የተገኘው በዚህ አይደለም። በግርዛት አይደለም የተገኘው። የምግብ ስርዓት በመጠበቅ አይደለም የተገኘው። ሰንበትን በመጠበቅ አይደለም የተገኘው። በምንድን ነው የተገኘው? በጸጋ ነው። ይሄንን ግን ረስተዋል። ስለዚህ አሁንም ሕጉን ጥንቅቅ አድርገው ቢጠብቁ ጽድቅን እንደሚያገኙ ነው የሚያስቡት። ይሄ የእነሱ ችግር ብቻ አይደለም። ምናልባት በዚህም መካከል ዛሬ ሰዎች በዚህ ያላችሁ የምታስቡት እንደዚህ ሊሆን ይችላል። ወይም አንዳንዶቻችሁ ሌሎቹን እዚህ እኮ የሞሉት በሙሉ ቅዱሳን ናቸው፣ እዚህ ያሉት በሙሉ እኮ ሕግን ጥንቅቅ አድርገው የፈጸሙ ናቸው። አታዩም አለባበሷቸውን? አታዩም አካሄዳቸውን? እንደው እንዴት ጥንቅቅ ያሉ እንደሆኑ፣ እኔ ብቻ ነኝ ኃጢአተኛ፣ እነዚህ በሙሉ ሕግን የፈጸሙ ናቸው ብላችሁ ካሰባችሁ ተሳስታችኋል። እዚህ ያለው በሙሉ በምን የዳነ ነው? በጸጋ የዳነ ነው። ምናልባት አንዳንዶቻችን የእግዚአብሔርን በረከት የምናገኘው በጽድቃችን በብቃታችን ሊመስለን ይችላል። ለመቁጠርም እንችላለን። ዛሬ እኮ ማለዳ ከነጋ ጀምሮ ክፉ ቃል ካፌ አልወጣም እና ለቤተሰቦቼ ጥሩ ቁርስ ሰርቼ ሰጥቻለሁ እና ወደዚህም ስመጣ ሰዎች ገፍተውኝ እንኳን መልሼ አልተገላመጥኩም። በጣም በጥንቃቄ ነው የመጣሁት እና በቃ የበደሉኝ ሰዎች ሰላም ሲሉኝ እንኳን ፊቴን ሳልከሰክስ በፈገግታ ነው ሰላም ያልኳቸው። በዚህ ላይ በዚህ በጋ አለባበስ የሴቶቹን ይታያል። ዞር ብዬ እንኳን አላየኋቸውም። እኔ በቃ ቀጥ ብዬ ወደፊት ነው የመጣሁት። ስለዚህ ልባረክ ይገባኛል ብሎ የሚያስብ ሰው ሊኖር ይችላል። ግን የሚለን ምንድን ነው? ማንም ሰው ከእግዚአብሔር ዘንድ በረከትን የሚያገኘው በራሱ ብቃት አይደለም። በምንድን ነው? በጸጋ ነው። እግዚአብሔር የሚባርከን ከክርስቶስ የተነሳ ነው። ለዚህ ነው ቁጥር 4 ሲጨርስ ምን ብሎ ነው የጨረሰው? ክርስቶስ የሕግ ፍጻሜ ነውና ነው የሚለው። ስለዚህ ክርስቶስ ሕግን ሁሉ ጥንቅቅ አድርጎ ጨርሷል። ስንቱን ሕግ? ሕግን ሁሉ። ለማ? ለናንተ። ለማ? ለኔ። ለማ? ለኛ። ክርስቶስ ሕግን ሁሉ ስለፈጸመ፣ ክርስቶስ የሕግ ፍጻሜ ስለሆነ፣ ሰዎች ክርስቶስን በማመናቸው ምክንያት ብቻ፣ ክርስቶስ የሕግ ፍጻሜ ስለሆነ፣ ሰው ሕጉን በመጠበቅ ሊያገኝ የሚችለውን በረከት በማመን ምን ያደርጋሉ? ያገኛሉ እያለ ነው የሚናገረው። አለበለዚያማ መዝሙረኛው እንደሚለው አቤቱ ኃጢአትንስ ብትጠባበቅ ማን በፊትህ ይቆማል ይላል። ወይም በአዲሱ መደበኛ ትርጉም ኃጢአትን ብትቆጣጠር፣ ኃጢአትን record ብታረግ፣ መዝገብ ብትይዝ፣ እዚህ ጋር ተገላምጧል፣ እዚህ ጋር ክፉ አስቧል፣ እዚህ ጋር ተመኝቷል፣ እዚህ ጋር እንትን ሆኗል እያለ ሳት ባለን ቁጥር ቢመዘግብ ኖሮ ማን በፊቱ ይቆማል ነው መዝሙረኛው 130 ላይ የሚነግረን ማለት ነው። ስለዚህ ሰዎች ሁሉ ሞገስ የሚያገኙት በእግዚአብሔር ፊት፣ ሞገስ እንዳገኙም የሚቆዩት በእግዚአብሔር ፊት በምንድን ነው? በጸጋ ነው። ይሄ ነው የሚነግራቸው። ስለዚህ ሰዎች ጽድቅን ለመፈጸም፣ በስራ የሚገኘውን ጽድቅን ለመፈጸም መሟሟት የለባቸውም። ለመጽደቅ ተራራ መውጣት የለባቸውም። ቁልቁለት መውረድ የለባቸውም። ጫካ መግባት የለባቸውም። መመነን የለባቸውም። ጽድቅ የሚገኘው በጥረትና በግረት አይደለም ነው የሚለው። ማን ነው የሚለው ከተባለ ጽድቅ ራሱ ነው እየተናገረ ያለው። Personified ሆኖ ቁጥር 6 ላይ እንደዚህ ይላል ብሎ ሐዋርያው ጳውሎስ ያቀርበዋል። ከእምነት የሆነ ጽድቅ ግን እንዲህ ይላል። ጽድቅ ራሱ ነው የሚናገረው። ሙሴ የተናገረው ጽድቅ ሕግን ሁሉ የሚፈጽም ሕይወትን ያገኛል ይላል ይላል። ከዚህ በፊት ምዕራፍ 7ም ላይ እንዳየነው፣ ምዕራፍ 6ም ላይ እንዳየነው አይቻልም። የሕግ ውድቀት አይደለም። የማን ውድቀት ነው? የኛ ውድቀት ነው። ሰው በኃጢአት ከመውደቁ የተነሳ፣ ሰው ልቡ ከመበላሸቱ የተነሳ ጽድቅን ሁሉ ሊፈጽም አይችልም ማንም። ስለዚህ በሕግ የሚገኘውን ጽድቅ achieve ሊያደርግ አይችልም። ክርስቶስ ብቻ ነው ሕግን ሁሉ የፈጸመው። ታዲያ በእምነት የሚገኘው ጽድቅ እንዴት ነው የሚገኘው? ቁጥር 6 ላይ ከእምነት የሆነው ጽድቅ እንደዚህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ጽድቅን ለማግኘት ወደ ላይ መውጣት አያስፈልግህም። በራእይም ቢሆን የሆነ ራእይ ተገልጦልህ ሰማይ መግባት አያስፈልግህም። ክርስቶስን ለማምጣት ነው፣ ክርስቶስ መጥቷል ነው የሚለው። ወይ ደግሞ በልብህ እንዴት አድርጌ ወደ ጥልቁ ወርዳለሁ አትበል። ወደ ሙታን መኖሪያ እንዴት አድርጌ ወርዳለሁ አትበል። ክርስቶስን ለማውጣት ነው ከሞት፣ ክርስቶስ እንዲነሳ ነው፣ ተነስቷል ክርስቶስ። ስለዚህ ምን ያስፈልጋል በአንተ ዘንድ? ምንም። መሄድ አያስፈልግም። መሰደድ አያስፈልግም። በራእይም ይሁን ማን ሄዶ ያመጣልናል ማለት አያስፈልግም። ሙሴ ይህንን ተናግሮ ነበር ስለ ሕግ። ሐዋርያው ጳውሎስ ያንን አምጥቶ ነው በእምነት ስለሚገኘው ጽድቅ የሚናገረው። ስለዚህ ጥረትና ግረት አያስፈልግም። ወደ ላይ መሄድ አያስፈልግም። ወደ ታች መውረድ አያስፈልግም። ተራራ መውጣት አያስፈልግም። ሸለቆ መውረድ አያስፈልግም። የትም መሄድ አያስፈልግም። የሰው ጥረትና ግረት አያስፈልግም ነው የሚለው። ስለዚህ በእምነት የሚገኘውን ጽድቅ ማንም ሊያገኘው ይችላል ነው point ኡ። አቅም ያለው ብቻ አይደለም፣ ማንም ሊያገኘው ይችላል። አይሁድም የሆኑ አህዛብ ማሳበቢያ የላቸውም። እንዴት እናገኛለን ጽድቅን? ቀርቦልሃል፣ በልብህና ባፍህ። የሆነበት መሄድ የለብህም፣ አያስፈልግም። ቀርቦልሃል፣ አጠገብህ ነው ያለው። ስለዚህ ካንተ የሚጠበቀው፣ ካንቺ የሚጠበቀው ምንድን ነው? ማመን ብቻ ነው እያለ ነው የሚነግራቸው። ስለ ማመንና ስለ መጽደቅ እንደዚህ ነው የሚለው። በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ቁጥር 8፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። ስለዚህ ለመዳን ስለ ክርስቶስ የሚያስፈልጉ ሁለት ነገሮችን ይጠቅሳል። ወንጌላውያን ክርስቲያኖች ሁሌ ተንደርድረን ስለ መዳን ሲነሳ መስቀሉን ነው የምንናገረው። በቃ መሞት ብቻ ነው የሚታየን። በዚህ ቦታ ግን ሐዋርያው ጳውሎስ ሁለት event ኦችን ያነሳል። የመጀመሪያው ክርስቶስ ኢየሱስ ሰው መሆኑን ነው የሚለው። ወደ ሰማይ ሄዶ ማን ያመጣልኛል አትበል። ክርስቶስን ለማውረድ ነው፣ ወርዷል። አምላክ ሰው ሆኗል። አምላክ ሰው ሆኖ በመካከል ኖሯል ብሎ መዳንንና መጽደቅን ከአምላክ ሰው መሆን ጋር ነው የሚያገናኘው። ሌላኛው ነገር ምንድን ነው? የክርስቶስ ከሙታን መነሳት ነው። Of course ትንሣኤው መሞቱን ታሳቢ ያደረገ ነው። ስለዚህ ትንሣኤው ወሳኝ ነው ነው የሚለው። ስለዚህ ለመዳን ወይም ለመጽደቅ የክርስቶስ ሰው መሆንና የክርስቶስ ከሙታን መነሳት አስፈላጊ ነው። በዚህ ስፍራ ከዚህ በፊት እንዳልኩት እድሉን ባገኘሁት ጊዜ ሁሉ እንደምናገረው ለመዳን ምንድን ነው የሚያስፈልገው ከተባለ the whole Christ event ን ማሰብ አለብን። አምላክ ሰው መሆኑን፣ በምድር ላይ ጽድቅን መፈጸሙን፣ አባቱን መታዘዙን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግመኛ መምጣቱን፣ በሰማይ ስለኛ መማለዱን ሁሉንም ሰብስበን የዳንነው በክርስቶስ ነው ብለን the whole package ን ነው መናገር ያለብን።
ለዚህ ነው በዚህ ስፍራ ላይ ሰው መሆኑንና ትንሣኤውን የሚነግረን። በሌላ ቦታ ላይ ደግሞ መሞቱን ይነግረናል፣ ለመዳናችን አስፈላጊ መሆኑን። ዮሐንስ ወንጌልን ስትጨርሱ ምንድን ነው የሚላችሁ? ይሄ ሁሉ የተጻፈው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንድታምኑና አምናችሁም የዘላለም ሕይወት እንድታገኙ ነው ይላል። ስለዚህ ዮሐንስ ወንጌል የሚነግረን ለመዳን ምን ያስፈልጋል? ኢየሱስ የማን ልጅ መሆኑን ማመን፣ የእግዚአብሔር ልጅ መሆኑን ማመን። ስለዚህ የተለያዩ የመጽሐፍ ቅዱስ ክፍሎች ላይ ኢየሱስ የእግዚአብሔር ልጅ መሆኑን ማመን ያድናል። ኢየሱስ ክርስቶስ ሰው መሆኑን ማመን ያድናል። ኢየሱስ ከሞት መነሳቱን ማመን ያድናል። ኢየሱስ ክርስቶስ ወደ አብ አርጎ ስለኛ የሚማልድ መሆኑ ድነትን ያስገኝልናል። እነዚህን ሁሉ ነው የሚናገረው። ድነትን በሙላት የምንቀበለው ደግሞ ኢየሱስ ዳግም ሲመጣ ነው። ስለዚህ የዳንነው በምንድን ነው ሲባል በክርስቶስ ነው የዳንነው እንጂ በክርስቶስ መስቀል ብቻ አይደለም የዳንነው። ሐሳቤ ግልጽ ነው አይደል? ሙሉውን ነው መውሰድ ያለብን doctrinally። ምክንያቱም የተለያዩ የመጽሐፍ ቅዱስ ክፍሎች የተለያዩ ነገሮች ላይ አጽንኦት ስለሚያደርጉ፣ ትኩረት ስለሚያደርጉ ማለት ነው። በዚህ ክፍል ውስጥ ድነትና ጽድቅን ለያይቶ አይደለም የሚነግረን። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ነው የሚለን። ሰው በልቡ አምኖ፣ ይቅርታ፣ ይጸድቃል፣ በአፉ መስክሮ ምን ይሆናል? ይድናል። ስለዚህ መዳንና መጽደቅ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። መዳንና መጽደቅ የአንድ ሳንቲም ሁለት ገጽታዎች ናቸው። ድነት ከጽድቅ ጋር የተገናኘ ነው እንጂ ጽድቅን ሌላ ቦታ፣ ድነትን ሌላ ቦታ መውሰድ አይኖርብንም ማለት ነው። ሀፒ ድሮ ሮጦ ፋን ይሰካ ነበር እንዲህ ሲሞቅ እና ዛሬ ሞቆኛል ማለት ነው። ስለዚህ ድነትና ጽድቅን በአንድነት ነው የምንይዘው። ስለዚህ ምን አድርጎ ነው በዚህ ክፍል ውስጥ የሚያቀርበው? ሰው ድነትና ጽድቅን የሚያገኘው በልቡ አምኖ በአፉ በመመስከር ነው የሚያገኘው። በልብ ማመንና በአፍ መመስከር የተለያዩ ነገሮች አይደሉም። የአንድ ሳንቲም ሁለት ገጽታዎች ናቸው። አንዱ መጉደል የለበትም። ምክንያቱም አንዳንድ ጊዜ ሰዎች በልባቸው ሳያምኑ ሊናገሩ ይችላሉ። ስራቸው ሳይናገር፣ ህይወታቸው ሳይናገር፣ አንደበታቸው ብቻ ሊናገር ይችላል። ይሄ ክፍል ግን የሚነግረን ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለን። ስለዚህ በአፍ ማወጅ፣ በአፍ መናገር፣ በአፍ መመስከር በምን ላይ የተመሰረተ ነው ማለት ነው? በልብ ከማመን ጋር የተያያዙ ነገሮች ናቸው። ጌታችን ከዚህ በፊት ምን ብሎ ተናግሯል? በሉቃስ 6 ላይ ዛፍ ከፍሬው ይታወቃልና ከእሾህ በለስን የበለስ ፍሬን ማግኘት አይቻልም ብሎ ይናገራል። ስለዚህ ምን ይላል? ሰው ከልቡ መልካም መዝገብ መልካም ፍሬን ያወጣል ይላል። ሰው በልቡ መልካም ነገር ካለ መልካም ያወጣል። ሰው በልቡ ክፉ ዛፍ ካለ ክፉ ፍሬ ነው በአንደበቱ የሚወጣው። ስለዚህ በአንደበታችን የምንናገረው በልባችን ያመንነውን ነገር ነው። ስለዚህ ለመዳን ለመጽደቅ በልብ ማመን በአፍ መናገር ያስፈልገናል ማለት ነው። በአንደበት መናገር ብቻ በቂ አይደለም። የአፍ መናገር የአፍ ማወጅ ከልብ እምነት ጋር መያያዝ አለበት። ብዙ ጊዜ አማኞች ለመናገር ፈጣኖች ነን። ለመናገር ይቀለናል። በስብከት ስለዳንን ነው መሰለኝ በጣም ተቀባብለን ነው የምንቀመጠው። እና አንዳንድ ጊዜ ሰው እድሉን ሲያገኝ በአጭር ደቂቃ ውስጥ ስለ ራሱ ብዙ ይናገራል። 5 ደቂቃ ብትሰጡት 4 ደቂቃ ተኩል ስለ ራሱ ይናገራል። ሁላችን ስለ ራሳችን ጽድቅ፣ ስለ ራሳችን መልካም ነገር፣ ስለ ራሳችን የተሻልን መሆናችንን ለመናገር በጣም የተሰጠን ሰዎች፣ በጣም መንፈሳዊያን መሆናችንን ለመናገር በጣም የምንጓጓ ነው የሚመስለው። ሰው በልቡ አምኖ በልቡ የሞላውን ነገር በልቡ የተረዳውን ነገር ነው በአፉ መናገር ያለበት። ልባችን የተሞላው ስለኛ ጽድቅ፣ ስለኛ መልካምነት፣ ስለኛ ጥሩነት፣ ስለኛ ከሌሎች የተሻልን መሆን ከሆነ አዎ አንደበታችን የሚገልጠው እሱን ነው። በልባችን የሞላው ግን የክርስቶስ ጽድቅ፣ የክርስቶስ ስራ፣ የክርስቶስ ማንነት ከሆነ በአንደበታችን ሊወጣ የሚገባው ያው እውነት ነው ማለት ነው። ክርስቶስ የሰራው ክርስቶስ ያደረገው ነገር ነው መገለጥ ያለበት። ጌታ ይመስገን እንጂ በአንደበት በተናገረ ብቻ ቢሆን ኖሮ ሰው ሁሉ ክርስቲያን ሰው ሁሉ ክርስቲያን ነው። ሃይማኖተኞች እንዲያውም በጣም ቃላተኞች ናቸው። ባህላዊ ሃይማኖት ያላቸው ሰዎች፣ ክርስትናን የባህል ሃይማኖት አድርገው የያዙ ሰዎች ስለ ክርስትና ብዙ መናገር ይችላሉ።
ብዙ መናገር ይችላል። እኔ በጌታ ቤት ነው ያደግኩት። ከዚህ በፊት ነግሬያችኋለሁ። ወላጆቼ አገልጋዮች ናቸው። ስለ እምነታቸው የታሰሩ ሰዎች ናቸው እና የአባቴ እናቴ ሃይማኖት ስለሆነ የአባቴ እናቴን ሃይማኖት ነበር የምከተለው። እና እንዲያውም አንድ cousin ኤ፣ የአባቴ ወንድም ልጅ እና በጌታ አልነበረችም እና የኔ ወንድም እሷን tease የሚያረጋት የአባቴ እናትሽን ሃይማኖት ትተሽ ነበር የሚላት እና እንደሱ ነበር የምንባለው አይደል? እኛ ግን እንል ነበር ዘመዶቻችንን፣ ምክንያቱም አባቶቻቸው ወንጌላውያን ስለሆኑና የአባቴ እናታችሁን ሃይማኖት ትታችሁ ነበር የምንላቸው ማለት ነው። እና ስለ እምነት ብጠየቅ ስለ ክርስትና እምነት በደንብ አድርጌ አውቃለሁ። Doctrine ኑን ከልጅነቴ ከጡጦ ጋር ነው የሰጡኝ ቤቴ ማለት ነው። እና ስጠየቅ ማርያም አታማልድም፣ እንደዚህ ነው፣ ጌታ ነው የሚያማልደው፣ ጌታ ነው የሚያድነው። ከጓደኞች ጋር elementary ጀምሮ ስከራከር፣ ጥቅስ ሳወጣ ኢየሱስ አምላክ ነው፣ የይሖዋ ምስክሮች ሲገጥሙኝ ነበሩ። Elementary የይሖዋ ምስክሮች ነበሩ። በተለይ አንድ ልጅ አስታውሳለሁ። ያው እኛ በተማርንበት ጊዜ የሙዚቃ period የሚባል ነበር እና ተሰብስበን መዝፈን ነው። ውጭ ያወጣናል አስተማሪ፣ ክብ ሰርተን ማጨብጨብ ነው። እና እኔ አላጨበጭብም፣ ኃጢአት ነው ማጨብጨብ። እና እሱም የይሖዋ ምስክር ነው፣ አያጨበጭብም። መዝሙርም አይሰሙም በኋላ እንደገባኝ ከሆነ ማለት ነው። እና አስተማሪው እየዞረ ሲያይ ተበላ ተበላ ይለኝና ያጨበጭባል እሱ ማለት ነው። እና እኔ እንዳላጨበጭብ ኃጢአት ነው፣ ዝም እንዳልል እመታለሁ። ስለዚህ ልክ አስተማሪው ሲደርስ ሌላ ስራ እንትን እንደሚል ሰው ምናምን አድርጌ አልፋለሁ። እየዞረ ያያል እና ባህሉን ይዤዋለሁ፣ የሆነ ነገሩን ይዤዋለሁ። ህይወቴን ብትጠይቁኝ ግን የለሁበትም፣ የለሁበትም። ለመናገር በጣም ሃይማኖት ምንድን ነው ስባል ጴንጤ ብዬ ነው በድፍረት የምናገረው። ግን የሆነች ሰዓት አለች ጌታ ሰውን የሚነካበት አይደል? ያ ሰዓት ሲመጣ ነው መቀየሩ የመጣው። ስለዚህ ያኔ ብጠየቅ ብዙ መናገር እችላለሁ፣ ግን ህይወቱ የለም። ህይወቱ የመጣው በኋላ ነው። ስለዚህ በመናገር ብዛት አይደለም። በምን ብዛት ነው? በመነካት። ስለ ክርስቶስ ያወቅነው ነገር በልባችን ካለ አንደበታችን ያንን ያወራል። ስለዚህ እሱን ነው ሐዋርያው ጳውሎስ የሚያነሳልን። ሰው በልቡ አምኖ በአፉ መስክሮ ነው የሚለው። ሁለቱ በአንድነት መወሰድ ያለባቸው ነው። ጌታ ይመስገን፣ ጌታ ይመስገን። ሰዎች በልባቸው የሞላውን ነው በአንደበታቸው የሚናገሩት። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? በሰው ፊት የሚመሰክርልኝን በላይ በአባቴ ፊት ምን አደርግለታለሁ? እመሰክርለታለሁ። በሰዎች ፊት የሚክደኝን ደግሞ በላይ በአባቴ ፊት ምን አደርገዋለሁ? እክደዋለሁ። የአንደበት ምስክርነት ዋጋ አለው። የአንደበት ምስክርነት ከምን ሲመነጭ ግን? ከልብ ማመን ጋር፣ ከልብ መሰጠት ሲመነጭ ማለት ነው። ስለዚህ ሐዋርያው ጳውሎስ ይህንን ያነሳና ሰው በልቡ አምኖ ይድናል፣ በአፉም መስክሮ ይጸድቃል። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ይለንና በእርሱ የሚያምን ሁሉ አያፍርም ይላል ቁጥር 11። ይህንን ቃል ምዕራፍ 9 ቁጥር 33 ላይ አንስቶት ነበረ፣ በአለቱ የሚያምን አያፍርም ብሎ። አሁን ግን ሐዋርያው ጳውሎስ መጥቀስ ብቻ አይደለም ያደረገው፣ ሁሉ የሚል ቃል ጨምሮበታል። 9:33 ላይ ካያችሁ በእርሱ የሚያምን አያፍርም ነው የሚለው። ከኢሳይያስ ነው የወሰደው። አለቱ አስተማማኝ መሆኑን ሶስት ነገሮችን ዘርዝሮ እንደነበር ባለፈው አይተናል። አሁን ግን ምን ብሏል? በእርሱ የሚያምን ሁሉ አያፍርም ነው የሚለው። ሁሉ የሚለው የተጨመረው ለምንድን ነው ሲባል ድነት ሁሉን የሚያቀፍ ነው። ለተወሰኑ ሰዎች ብቻ የተሰጠ ሳይሆን ለሚያምን ሁሉ ማለት ነው። ስለዚህ የጌታን ስም የሚጠሩ ሁሉ በረከቱ እንደሚወርድላቸው፣ በረከቱ እንደሚወርድባቸው ነው የሚናገረው። ቁጥር 13ንም ስንመለከት የጌታን ስም የሚጠራ ሁሉ ይድናል ነው የሚለው። ይህንን ከኢዩኤል ነው የወሰደው። የጌታን ስም የሚጠራ ሁሉ ይድናል፣ በእርሱ የሚያምን ሁሉ አያፍርም ነው የሚለው። ስለዚህ መዳን ለማን ነው የተሰጠው? ለሁሉ ነው የተሰጠው። ስለዚህ በዚህ ክፍል ውስጥ ሐዋርያው ጳውሎስ የመዳንን እድል እያጠበበ ሳይሆን፣ እሺ፣ thank you፣ ይህ ከልብ የመነጨ ስለሆነ ይሄ መልካም ስራ ዋጋ ይኖረዋል ማለት ነው። እሱ አይደለም፣ እሱ አቀባይ ነው። Thank you። ስለዚህ የመዳንን መንገድ እያጠበበ ሳይሆን ምን እያደረገ ነው? እያሰፋ ነው። ብዙ ጊዜ የሮሜን መጽሐፍ ሰዎች ሲያስቡ የመዳንን መንገድ እያጠበበ እንደሆነ ነው የሚያስቡት። ሐዋርያው ጳውሎስ ግን ምን እያደረገ ነው? እያሰፋ ነው። የጌታን ስም የሚጠራ ሁሉ ይድናል ነው የሚለው። ሁሉ። ስለዚህ ለሚያምን ሁሉ ነው። ማመን ብቻ ነው እንደ prerequisite የቀረበው እንጂ ሌላ condition አልቀረበም በዚህ ቦታ።
ጌታ ስሙን በሚጠሩት ሁሉ ላይ በረከቱን ያወርዳል ማለት ነው። በአይሁዳዊና በግሪክ መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። ስለዚህ ለሁሉ ነው የተሰጠው። ይህ ልመልስ መሰለኝ። Thank you። ስለ መዳን ሲያወራ ይሄ ክፍል መዳንን የወደፊት ጊዜ አድርጎ ነው ያቀረበው። መዳንን የወደፊት ጊዜ አድርጎ ነው ያቀረበው። ለምንድን ነው እንደሱ ያቀረበው? መዳን ጌታ ሲመጣ የሚፈጸም ነገር ነው። በመጨረሻው ዘመን የሚፈጸም ነገር ነው። እስከ መጨረሻ የሚጸና ይድናልና ተብሎ እንደተጻፈ መዳን ወደፊት የሚፈጸም ነው። ከዚህ በፊትም ደጋግሜ እንዳነሳው ታስታውሳለሁ። ብዙ ጊዜ ወንጌላውያን መዳንን በኃላፊ ጊዜ ብቻ ነው የምንወስደው። አሁን መጽሐፍ ቅዱስ እንደሱ ይናገራል። መዳን ግን የወደፊት ጊዜም አለው፣ መዳን ያሁን ጊዜም አለው። ስለዚህ ይድናል ብሎ ሲናገር ወደፊት ነው። የእግዚአብሔር ቁጣ በሚገለጥበት ጊዜ ከቁጣው ምን እናደርጋለን? እንድናለን እያለ ነው የሚናገረው። እስከ መጨረሻ የሚጸና ይድናል ተብሎ እንደተጻፈ ነው ይሄ ክፍል እየተናገረ ያለው ማለት ነው። እየተናገረ ያለው ጴጥሮስም ሲነግረን ምን ይላል? የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ ብሎ ምዕራፍ 1 ቁጥር 9 ላይ ይናገራል። የእምነታችሁ ፍጻሜ፣ እምነት በሚፈጸምበት ጊዜ መጨረሻ ላይ እስከ መጨረሻ የጸና ሰው የነፍሱን መዳን እንደሚቀበል ነው የሚናገረው። በነገራችን ላይ የጌታን ስም የሚጠራ ሁሉ ይድናል ተብሎ ሲጻፍ ቁጥር 13 ላይ ኢዩኤል ላይ ያህዌ ተብሎ ነው የተጻፈው። የያህዌን ስም የሚጠራ ሁሉ ይድናል ነው የሚለው። በዚህ ስፍራ ላይ የጌታን ስም የሚጠራ ሁሉ ይድናል የሚለው በብሉይ ኪዳን ላይ የያህዌን ስም የሚጠራ ሁሉ ይድናል ነው የተባለው። በዚህ ስፍራ ላይ ጌታ ተብሎ የቀረበው ማን ነው? ኢየሱስ ነው። ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ስለሚል ጌታ ተብሎ የቀረበው ኢየሱስ ነው። ኢዩኤል ላይ ለያህዌ የተሰጠውን ጥቅስ ነው አሁን ሐዋርያው ጳውሎስ ለኢየሱስ አድርጎ ያቀረበው። ስለዚህ ኢየሱስ ማን ነው ማለት ነው? ያህዌ ነው ማለት ነው። ሐዋርያው ጳውሎስ በዚህ ስፍራ ላይ ያህዌ የሚለውን ነው ለኢየሱስ ጌታ ብሎ ያቀረበው። ምዕራፍ 9ም ላይ ቁጥር 5 ላይ እንደሱ ነው የሚለው። እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ ሲናገር ኢየሱስ አምላክ ወይም ያህዌ መሆኑን ነው ምዕራፍ 9 ቁጥር 5ም ላይ የነገረን። የጌታን ስም የሚጠራ ሁሉ ይድናል። ጌታ ይመስገን። የጌታን ስም መጥራት ግን ምን ማለት ነው? የጌታን ስም መጥራት ማለት ምን ብሎ መጥራት ማለት ነው? የጌታን ስም መጥራት ማለት ዝም ብሎ ኢየሱስ ማለት ማለት ነው? አይደለም። ሰዎች በተለያየ ምክንያት የጌታን ስም ሊጠሩ ይችላሉ። አንዲት እህት ቅርብ ጊዜ ስለመሰከረችልን ምስክርነት ስለሆነ እሱን እናገራለሁ። ማክሰኞ ጸሎት ላይ ያሉ ሰዎች ያስታውሱታል። ከእስራት ተፈታች እና በምትሰራበት ቦታ ላይ አንዲት የምዕራብ አፍሪካ ሴት ናት ድግምት ያደረገችባት፣ ልብሷን ቆርጣ ወስዳ ከዛ በኋላ ነፃ ወጣች። እና ስትመሰክርልን በሁለተኛው ሳምንት ያቺ ሴት "In the mighty name of Jesus" ትላለች ክርስቲያን ሆና ለመታየት ብላ መሰከረችልን። ታስታውሳላችሁ የነበራችሁ ሰዎች። እና የተመሰከረ ስለሆነ የአደባባይ ስለሆነ ነው ያነሳሁት። የሰዎችን ልብስ ቆርጣ ወስዳ የምታስደግም ሴት ግን ምን ብላ ትናገራለች? እዛ "In the mighty name of Jesus" ትላለች። ስለዚህ የጌታን ስም የሚጠራ ሁሉ ይድናል ማለት እንዲሁ ዝም ብሎ እንደዚህ አይነቱን አጠራር ማለት አይደለም የሚጠራው። ምክንያቱም ምን ብሎ ነው ሐዋርያው ጳውሎስ የሚጠይቀው ቁጥር 14 ላይ? የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ስለዚህ በጠራ አይደለም፣ ገብቶት በጠራ ነው፣ አምኖ በጠራ ነው። ድሮ ትምህርት ቤት እያለን፣ ኮሌጅ እያለን የሚፎርፉ ተማሪዎች ነበሩ እና እኔ ከማይፎርፉት ውስጥ ነኝ። አልፎርፍም በጭራሽ። አብረውኝ የተማሩ ያውቃሉ። በጭራሽ class miss አላረግም እና አትገቡም እንዴ ምናምን ስንላቸው በገባ አይደለም በገባው ነው የሚሉ ልጆች ነበሩ። እና ባንገባም ገብቶናል ነው እና በገባ ሳይሆን በገባው ነው ይሉ ነበር። በጠራ አይደለም፣ ምን ባለ ነው? ባመነ ነው። ያላመኑትን እንዴት አድርገው ይጠሩታል? ስለዚህ መጥራቱ ሳይሆን ምኑ ነው ዋናው ነገር? ማመኑ፣ አምኖ መጥራት ነው የሚያድነው እንጂ ኢየሱስ ጌታ ነው በል ተብሎ ሽጉጥ ቢደገንበት ሰው ኢየሱስ ጌታ ነው ሊል ይችላል። ማግኘት የሚፈልገውን አስቦ፣ ድሮ እንደሱ ይደረግ ነበር፣ አሁን አላቅም። ጥሩ ሚስት የሚገኘው ቤተ ክርስቲያን ነው ብለው ያስቡና በጌታ ያልሆኑ ሰዎች እና ሚስት ለማግኘት church ይመጣሉ። የነበርንበት ሰፈር አካባቢ የተከሰቱ ነገሮች አሉ። ጴንጤ ነን ይላሉ፣ ኢየሱስ ጌታ ነው ይላሉ። ያው የሚፈልጉትን በረከት ይዘው በደንብ ከፈጸሙ በኋላ ይሄዳሉ ማለት ነው። እና በኋላ አማኝና አላማኝ ጋብቻ ይሆናል። ግን እንዴት ነው የተፈጠረው በማለት መጥተው የሚባለውን ይላሉ ማለት ነው። ግን እነዚህ ሰዎች ድነዋል ወይ? ባለ አይደለም። ምን ባለ ነው? ባመነ ነው። ካላመኑ እንዴት ይጠሩታል ነው የሚለው። አስተውሉ። ሐዋርያው ጳውሎስ እየተናገረ ያለው ስለ እስራኤላውያን አለመዳን ነው እየተናገረ ያለው። ሐዋርያው ጳውሎስ እየተናገረ ያለው ዋና ነጥቡ እግዚአብሔር ሕዝቡን አልጣላቸውም የሚለውን ለማስረዳት ነው። ስለዚህ ሰው እንዴት እንደሚድን ሰንሰለቱን ያቀርባል። እንዴት አድርጎ ነው የሚያቀርበው? የጌታን ስም ሁሉ የሚጠራ ይድናል ካለ በኋላ ካላመኑ እንዴት ይጠሩታል ይላል። Okay፣ አምነው መጥራት አለባቸው ሲባል ለማመን ደግሞ ምን ያስፈልጋቸዋል? መስማት ያስፈልጋቸዋል። ባልሰሙትስ እንዴት ይድናሉ ይላል። ሰው ለመዳን ማመን፣ የጌታን ስም መጥራት አለበት። የጌታን ስም ለመጥራት ደግሞ ወንጌል ሲሰበክ መስማት አለበት። ካልሰሙ እንዴት ያምናሉ ነው የሚለው። Okay፣ ለመስማት ምን ያስፈልጋቸዋል ደግሞ? ለመስማት ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ ለመስማት ደግሞ ሄዶ የምስራቹን ቃል የሚነግራቸው ሰው ያስፈልጋል። ዝቅ ብሎ የምስራቹን ቃል ስለሚል ነው ቁጥር 16። ስለዚህ ሰው ለመዳን ማመን አለበት። ለማመን መስማት አለበት። ለመስማት ሰባኪ ያስፈልገዋል። ስለዚህ እስራኤላውያን ለመዳን የሚያስፈልጋቸው ይሄ ነው። አምነው የጌታን ስም መጥራት አለባቸው። ለማመን ሰባኪ ያስፈልጋቸዋል። ሰባኪ ደግሞ ምን መሆን አለበት? መላክ አለበት። መላክ አለበት ነው ሐሳቡ። ስለ ተልእኮ እናውቃለን። ጌታችን ኢየሱስ ክርስቶስ ደቀ መዛሙርትን ሲጠራ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ነው የጠራቸው። ልኳቸዋል። ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ ብሎ ልኳቸዋል። እኛም ደግሞ ተልከናል። ሐዋርያው ጳውሎስ የሚናገረው በዛን ዘመን ስለነበረው ሁኔታ ቢሆንም ወንጌል እንድንሰብክ ሁላችን ተልከናል። ነገር ግን ሰባኪው መስበክ ያለበት ምንድን ነው? የምስራቹን ቃል ይላል። ከላይ ምን ተብሏል? አምላክ ሰው መሆኑን፣ ከሞት መነሳቱን ነው መስበክ ያለበት። ማለት የተላከ ሰባኪ ሁሉ ኢየሱስን ይሰብካል ማለት አይደለም፣ አይደል? ብዙ አይነት ስብከቶች አሉ። ሰዎች ስለ ብልጽግና፣ ስለ ሀብት ሊናገሩ ይችላሉ። ስለ ቤተ ክርስቲያናቸው ገድል ሊሰብኩ ይችላሉ። እኛ ጋር ብትመጣ ብለው ማለት ነው። በተለያየ ሁኔታ የተለያየ ነገር ሊናገሩ ይችላሉ። ሰዎች ግን ስለ ኢየሱስ መስማት አለባቸው። ነገር ግን ታዲያ አይሁዳውያን ድነዋል ወይ? አልዳኑም። ያልዳኑት ስላልሰሙ ነው ወይ? ሰምተዋል። ነገር ግን ምን አላደረጉም? አላመኑም። ምክንያቱም ምንድን ነው የሚለው? ኢሳይያስ 53ን ጠቅሶ የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል እንደተባለ እነዚህ ሰዎች አልሰሙም ወይ? ሰምተዋል። አልተሰበኩም ወይ? ተሰብከዋል። እንዲያውም እንዴት ብሎ ነው የሚናገረው? ቁጥር 18 ላይ ዳሩ ግን ይላል፣ በጣም ሆድ ሆዱን የሚበላው ነገር ነው። ባይሰሙ ነው ወይ እላለሁ ይላል። ባይሰሙ ነው ወይ? ሰው ሰምቶ ይድናል። እምነት ከመስማት ነው። መስማትም በክርስቶስ ቃል ነው። አዲሱ ትርጉም እንደሚናገረው በክርስቶስ ቃል ነው። ስለ ክርስቶስ በመስማት ነው ሰው የሚድነው። ካልሰማ አያምንም። እነዚህ ሰዎች ያልዳኑት ያላመኑት ስላልሰሙ ይሆን ብዬ አስባለሁ አለ። ነገር ግን ምን ይላል? ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። ይህን ጥቅስ የወሰደው ሐዋርያው ጳውሎስ ከመዝሙር 19 ላይ ነው። ስለ general revelation የተነገረ ነው። ፀሐይ፣ ጨረቃ፣ ደመና እነዚህ በሙሉ ቃል የለም መናገርም የለም፣ ቀን ለቀን ሌሊትም ለሌሊት ድምፅ ታወጣለች። በቃ ድምፃቸው ተሰማ የሚለውን ነው እየተናገረ ያለው። Of course እግዚአብሔር ሮሜ ምዕራፍ 1 ላይም 2 ላይም እንዳነበብነው፣ በተለይ ምዕራፍ 1 ላይ ሊታወቅ የሚገባው ነገር አምላካዊ ኃይሉ በሙሉ ምን ሆኗል? ተገልጧል። እግዚአብሔር ለሁሉ ታይቷል። ስለዚህ አልሰማንም ነበር ማለት አይችሉም። ለሁሉ ነው የተገለጠው። ሰምተዋል ሰዎቹ።
አዎ፣ ለፍጥረት ሁሉ እግዚአብሔር ማንነቱን በፍጥረቱ በኩል ገልጧል። የግድ ሕግ መሰጠትን አይጠይቅም። እየተናገርኩ ያለሁት መዝሙር 19ን ነው። ምክንያቱም መጽሐፍ ቅዱስን ስናነብ ቃየልን ወንድሙን በመግደሉ ምክንያት እግዚአብሔር ሲገስጸው አትግደል የሚባለው ሕግ ከመሰጠቱ በፊት ነው። በሰዶምና በገሞራ ያሉ ሰዎች ስለ ኃጢአታቸው እሳትና ዲን የዘነበባቸው ሕግ ሳይሰጥ በፊት ነው። እግዚአብሔር ሕግ አልሰጣቸውም፣ እንደዛ እንዳያደርጉ አልተሰጣቸውም። አሞጽን ስናነብ በእስራኤል ዙሪያ ያሉትን ጎረቤት ሀገሮች ስለ ጽድቅ መውደቃቸው፣ ስለ ኃጢአታቸው ይገስጻቸዋል። ቅድምም እንዳነበብነው ከነዓናውያንን ከከነዓን እግዚአብሔር ያስወጣው ስለ ኃጢአታቸው ነው። ነገር ግን ሕግ አልተሰጣቸውም እነዚህ ሰዎች። ስለዚህ እግዚአብሔር በፍጥረቱ ራሱን በመግለጡ ምክንያት፣ በሕሊናቸው ባስቀመጠው ሕግ ምክንያት ሰዎችን ይጠይቃል። ሐዋርያው ጳውሎስ ግን በዚህ ቦታ እየተናገረ ያለው እሱን አይደለም። ምክንያቱም ጉዳዩ ስለማን ነው? ስለ እስራኤል ነው። እስራኤል አልሰማችም ወይ? የወንጌሉን ስብከት አልሰማችም ወይ? ስለዚህ ይህንን ጄኔራል በሆነ ሁኔታ ወስዶ ሰምተዋል። ይህን የጻፈው በ50ዎቹ ውስጥ ነው። እስራኤላውያን ባሉባቸው ቦታዎች ሁሉ፣ አይሁዳውያን በተበተኑባቸው ቦታዎች ሁሉ ወንጌሉ ምን አድርጓል? ተሰብኳል። ሰምተዋል። ሐዋርያት መጀመሪያ ወደ አንድ ከተማ ሲሄዱ መጀመሪያ የሚሄዱት ወዴት ነው? ወደ ምኩራብ ነው የሚሄዱት። አልሰማ ሲሉ ነው ወደ ሌላ የሚሄዱት። ስለዚህ እስራኤላውያን በተበተኑባቸው ቦታዎች ሁሉ ወንጌሉ ተሰብኳል። አምላክ ሰው መሆኑን፣ ኢየሱስ ሞትን ድል አድርጎ መነሳቱን፣ ስለ ኃጢአታቸው መሞቱን ተናግሯል። ሰምተዋል። ነገር ግን አላመኑም። አላመኑም። እነዚህ ሰዎች ለምንድን ነው ያላመኑት? ባያውቁ ነው ወይ ይላል ቁጥር 19 ላይ። ባያውቁ ነው ወይ? ወይም አዲሱ መደበኛ ትርጉም ባያስተውሉ ነው ወይ ይላል። ቃል በቃል የተጻፈው ባያውቁ ነው ወይ ነው፣ ግን ሐሳቡን ባያስተውሉም አድርገን ብንወስደው ይቻላል። ምክንያቱም ምን ይላል? እኔ ግን በማያስተውል ሕዝብ አስቆጣቸዋለሁ ይላል። አለማስተዋል ከሆነ አሕዛብም እኮ አያስተውሉም ነበር። ወንጌሉ ሲበራላቸው ግን ገባቸው። እነዚህ ሰዎች ባያውቁ ነው ወይ? ያውቃሉ። ምንድን ነው ባያውቁ ነው ወይ ብሎ የሚጠይቃቸው? አሕዛብ በዚህ ሁኔታ ሲድኑ ምዕራፍ 11 ላይ ላለው ሐሳብ እየተንደረደረ ነው ሐዋርያው ጳውሎስ። ምንድን ነው የማያውቁት? ስለ አሕዛብ መዳን መጽሐፍ ቅዱስ በተደጋጋሚ አልተናገረም ወይ? መዝሙረኛው አልተናገረም ወይ? ኢሳይያስ አልተናገረም ወይ? አሕዛብ እንደሚድኑ እግዚአብሔር አልነገራቸውም ወይ? ታዲያ የአሕዛብ መዳንን እያዩ፣ አሕዛብ የእግዚአብሔር ወገን የእግዚአብሔር ሕዝብ ሆነው ሲጨመሩ እያዩ ለምንድን ነው የደነዘዙት እነዚህ ሰዎች? ባያውቁ ነው ወይ? ያውቃሉ። ባይሰሙ ነው ወይ? ሰምተዋል። እግዚአብሔር አልጣላቸው፣ እንዲሰሙ እድል ሰጥቷቸዋል። ያውቃሉ። የአሕዛብ መዳን ራሱ ለእስራኤል መዳን የሆነ ነገር እንዲቀሰቅስ ነው የታሰበው። ለምን እንደዚህ ነው የሚለው? እኔ ሕዝብ በማይሆነው አስቀናቸዋለሁ፣ በማያስተውልም ሕዝብ አስቆጣቸዋለሁ ነው የሚለው። አስቆጣቸዋለሁ። እግዚአብሔር ሊያስቀናቸው ነው። እንዴት አድርጎ? አሕዛብን በማዳን። ለምንድን ነው የሚያስቀናቸው? ስላስቀኑት እነሱ ማለት ነው። ዘዳግም 32:21 ላይ ነው ጥቅሱ ያለው። ዘዳግም 32:21 እንደዚህ ይላል። 32:21፣ አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸውም አስቆጡኝ። ስለዚህ እኔም ሕዝብ ባልሆነው አስቀናቸዋለሁ፣ በማያስተውልም ሕዝብ አስቆጣቸዋለሁ። እነርሱ አምላክ ባልሆነው ምን አደረጉኝ? አስቀኑኝ። ምናምንቴ ጣዖት ሰብስበው አስቆጡኝ። ስለዚህ እኔም ደግሞ በተራዬ ምን አረጋቸዋለሁ? ሕዝብ ባልሆነው፣ የኔ ሕዝብ ባልሆነው፣ የኔ ያልሆነውን ሕዝብ ሕዝቤ በማድረግ፣ እነሱ አምላክ ያልሆነውን አምላካቸው በማድረግ እንዳስቀኑኝ የጠራዋቸው እኔን፣ እኔም ሕዝብ ያልሆነውን በማዳን፣ ሕዝብ ያልሆነውን ሕዝቤ በማድረግ ምን አረጋቸዋለሁ? አስቆጣቸዋለሁ። ምናምንቴ በመሰብሰብ እንዳስቆጡኝ እኔም ደግሞ በተራዬ የማያስተውሉ አሕዛብን በወንጌል በማዳን ምን አረጋቸዋለሁ? አስቆጣቸዋለሁ። ስለዚህ እግዚአብሔር ምን ሊያረጋቸው ነው የፈለገው? ሊያስቀናቸው ነው የፈለገው። ማንን በማዳን? አሕዛብን። ቀንተው ምን እንዲሆኑ? ቀንተው ምን እንዲሆኑ?
ወደ ወንጌል እንዲመጡ ነው እግዚአብሔር እያደረገ ያለው። ስለዚህ የአሕዛብ መዳን ራሱ እስራኤልን ለመቀስቀስ መሆኑ ነው በዚህ ውስጥ የምናየው። ሐዋርያው ጳውሎስም ምዕራፍ 11 ላይ ቁጥር 11ን እና 14ን እናያለን። 11:11፣ እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። እስራኤላውያን በደሉ፣ እግዚአብሔርን አስቀኑት። እግዚአብሔር አሕዛብን አዳነ። በእነሱ በደል ምክንያት ሌሎች ዳኑ። ምን ያረጋቸው ዘንድ? ያስቀናቸው ዘንድ ማለት ነው። ቁጥር 14፣ ለእናንተም ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አይሁድን ማለት ነው አስቀንቼ ምናልባት ከነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። ስለዚህ ሐዋርያው ጳውሎስ የአሕዛብ ሐዋርያ ነው። ለአሕዛብ ወንጌል ሲሰብክ የአሕዛብ መዳንን ብቻ ሳይሆን የሚያስበው፣ በአሕዛብ መዳን ስጋው የሆኑት አይሁድ ቀንተው ምናልባት አንዳንዶቹ ለመዳን ይነሳሱ እንደሆነ እያልኩ ነው የምተጋው ነው የሚለው። ስለዚህ እግዚአብሔር በአንድ ድንጋይ ሁለት ወፍ የሚባለውን ነው እያደረገ ያለው። አሕዛብ ወደ እግዚአብሔር መንግስት እንዲጨመሩ ወንጌል ይሰበካል። በዛ ሂደት ደግሞ አይሁድ ቀንተው የማያስተውል ሕዝብ፣ የእግዚአብሔር ሕዝብ ያልሆነ ሕዝብ፣ ያልተገረዘ ሕዝብ፣ ከተስፋው ቃል ርቆ ያለ ሕዝብ፣ ወገን የሌለው ሕዝብ፣ ይሄ የእግዚአብሔር ያልሆነ ሕዝብ ከዳነ እኛማ ከመጀመሪያም ከፍጥረታችን የእግዚአብሔር ሕዝብ የሆንነው ብናምን እኛማ እንዴት አንድንም ብለው በቅናት እንዲድኑ ነበር ሐዋርያው ጳውሎስም የሚተጋው። አያውቁም ወይ ይላል። ዘዳግም ላይ አይደል እንዴ ነገራቸው? ገና ሙሴ እኮ ነው የነገራቸው። ሙሴ ምን ብሏቸዋል? አስቀናችሁኝ ይላል እግዚአብሔር። ምናምንቴ በመሰብሰብ አምላክ ያልሆነ በማምለክ አስቀናችሁኝ። እሺ፣ እኔ ደግሞ ምን አረጋችኋለሁ? ሕዝብ ያልሆነውን በማዳን አስቀናችኋለሁ። ምን እንድትሆኑ ማለት ነው? እንድትድኑ ነበር። አያውቁም ወይ? ያውቃሉ። አልሰሙም ወይ? ሰምተዋል። እንዲያውም ሐዋርያው ጳውሎስ ምዕራፍ 15 ላይ ስናነብ በሮም በስተ ምስራቅ ያለውን የሮምን ግዛት ወንጌል ሰብኮ አዳርሶ ጨርሶ ወዴት ለመሄድ ነው ናፍቆቱ? ወደ ሮምና ወደ ስፔን ለመሄድ፣ ወደ ምዕራብ ለመሄድ ነው ናፍቆቱ። ስለዚህ እስራኤላውያን ባሉበት ቦታ ሁሉ ወንጌል ደርሷል። እነዚህ ሰዎች ግን አላመኑ። ከዛ እንደዚህ ይላቸዋል። ኢሳይያስ ደፍሮ ምን አለ? ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ። የመጽሐፍ ቅዱስ ትርጉም ላይ፣ ትርጓሜ ላይ አንዳንድ ጊዜ የብሉይ ኪዳን ጥቅስ አዲስ ኪዳን ላይ ሲቀመጥ በጣም በሚያስገርም መልኩ ነው የሚተረጎመው። ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ ብሎ የሚናገረው ኢሳይያስ 65 ላይ ስለ እስራኤል ነው። ያልፈለጉት እስራኤላውያን ናቸው። ላልፈለጉኝ ተገኘሁ፣ ላልጠየቁኝ ተገለጥኩ እስራኤላውያን ናቸው። ምዕራፍ 9 ላይ ታስታውሱ ከነበረ ሆሴዕን ጠቅሶ ሕዝቤ ያልሆነውን ሕዝቤ እላለሁ ብሎ የተናገረው ክፍል የተነገረው ስለ እስራኤል ነው። ሆሴዕ የተናገረው ምሕረት የማይገባት እያለ ልጁን በኋላ ምሕረት የሚገባት፣ ሕዝብ ያልሆነች ሎ አሚ በኋላ ሕዝብ የሆነች አሚ እያለ ሲናገር ሆሴዕ እየተናገረ ያለው ስለማን ነው? ስለ እስራኤላውያን ነው። ሐዋርያው ጳውሎስ ግን በሮሜ 9 ላይ ይህንን ለማን አድርጎ ተረጎመው ማለት ነው? ያኔ እስራኤላውያን ነበሩ፣ አሁን ግን የተነገረው ይሄ ስለ አይሁድ ስለ አሕዛብ ነው ብሎ ተናገረ። አሁንም ኢሳይያስ 65 ላይ ላልፈለጉኝ፣ እስራኤል እግዚአብሔርን አልፈለገችውም። እስራኤል እግዚአብሔርን አልጠየቀችም። ሳትጠይቀው ተገለጠላት፣ ሳትፈልገው አገኛት። እፈልጋቸዋለሁ ግን አይፈልጉኝም። ላድናቸው እፈልጋለሁ፣ እነሱ ግን አይፈልጉኝም። ስለዚህ ላልፈለጉኝ ተገኘሁ አለ እስራኤልን። እስራኤል እግዚአብሔርን አለመፈለጓን ነው ኢሳይያስ እየተናገረ ያለው። ሐዋርያው ጳውሎስ ደግሞ እዚህ ጋር ምን አድርጎ አቀረበው? ስለ አሕዛብ ነው የሚናገረው። ስለዚህ አይሁድም አሕዛብም እኩል ናቸው። እግዚአብሔርን የሚፈልጉ አልነበሩም፣ እግዚአብሔር ፈለጋቸው።
እግዚአብሔርን የሚናፍቁ አልነበሩም፣ እግዚአብሔር ተገለጠላቸው። እግዚአብሔርን የሚከተሉ አልነበሩም፣ እግዚአብሔር ተገለጠላቸው። ስለዚህ አሕዛብም አይሁድም አንድ ናቸው በእግዚአብሔር ፊት ማለት ነው። አይፈልጉትም። እግዚአብሔር ምን አደረጋቸው? ፈለጋቸው። እግዚአብሔር ሁለት አይነት ሕዝብ የለው። ሁለት ሕዝብ የለው። አንድ ሕዝብ ነው እግዚአብሔር ያለው። ሁለት ማዳኛ መንገድ የለውም። ለአይሁድ ሌላ፣ ለአሕዛብ ሌላ መዳኛ መንገድ የለም። አንድ ሕዝብ ነው እግዚአብሔር ያለው። አንዳንድ ጊዜ ብሉይ ኪዳን ጥቅሶችን ወስደን ወደ አዲስ ኪዳን ስናመጣ ሁለት ሕዝብ ያለው አድርገን ልናስብ እንችላለን። የለውም። እግዚአብሔር አንድ ሕዝብ ነው ያለው። መዳኛውም አንድ መንገድ ነው። ጌታ ይመስገን። እስራኤል ሰምታለች፣ ግን አላመነችም። ይህን ነጥብ ተናግሬ እጨርሳለሁ። ለምን ሰምታለች አላመነችም? አውቃለች አላመነችም። ለምን? ቁጥር 21 መልሱን ይነግረናል። ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። Imagine ልታደርጉት ትችላላችሁ። ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ። ልጁ የጠፋበት አባት፣ ልጁ የባዘነበት አባት ይመለሳል ብሎ እጁን ዘርግቶ እንደሚጠብቅ ለምን ያህል ጊዜ? ቀኑን ሁሉ። የቤተ ክርስቲያን አባቶች ይህን ክፍል ሲተረጉሙ ስለ ክርስቶስ መስቀል ነው የሚናገረው እጁን መዘርጋቱን ብለው ይወስዳሉ። ሊሆን ይችላል። እጆቹን ዘርግቶ ቀኑን ሁሉ ይመለሳሉ ብሎ ይጠብቅ ነበር። ቀኑን ሁሉ። ሁለት ነገሮች ግን የሰሙት ቃል እምነትን እንዳያፈሩ አደረጋቸው። ሁለት ነገሮች፣ ወደማይታዘዝና ወደሚቃወም ሕዝብ። አይታዘዙም። እንዲያውም ቅድም አያምኑም አይደለም ያላቸው። ቁጥር 16ን ስናነብ ነገር ግን ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ነው የሚለው። አላመኑም አይደለም የሚለው፣ አልታዘዙም። ምክንያቱም ማመንና መታዘዝ የአንድ ሳንቲም ሁለት ገጽታ ናቸው። ቃሉን ሰምተው አላመኑም አይደለም ያለው፣ አልታዘዙም ነው። ሰዎች የእግዚአብሔርን ቃል ከሰሙ ምን ማድረግ አለባቸው? መታዘዝ አለባቸው። አለመታዘዝ አለማመን ነው። አለማመን አለመታዘዝ ነው። ስለዚህ ቀኑን ሁሉ እጁን ዘርግቶ ይጠብቃል። እጁ ሳይዘረጋ ቀርቶ አይደለም። የሐዋርያው ጳውሎስ ዋና መልእክት ምንድን ነው? እግዚአብሔር ሕዝቡን ጥሏቸዋል ወይ ነው። አይሁድ ለምንድን ነው ያልዳኑት ታዲያ? ስላልሰሙ ነው ወይ? ኧረ ሰምተዋል። ስላልተነገራቸው ነው ወይ? ኧረ ተነግሯቸዋል። ታዲያ ለምንድን ነው? እጁን ስላልዘረጋ ነው ወይ? ኧረ ቀኑን ሙሉ ዘርግቶ ነው የሚውለው። ለምን ግን የሰሙት ቃል እምነት አላፈራም ሲባል ስላላመኑ፣ sorry፣ ስላልታዘዙ ቀኑን ሁሉ ወደማይታዘዝ አለመታዘዝ እና ወደሚቃወም ሕዝብ ነው የሚለው። አለመታዘዝ ቀላል አለመታዘዝ ነገር አይደለም። ከዛ የበለጠ ነገር ነው። መታዘዝ አልፈለጉም። በግትርነት እምቢ ነበር የሚሉት። አለመታዘዝና ወደሚቃወም ማለት ነው። እስራኤል እግዚአብሔር የሚናገረውን ነገር ከመስማቷ በፊት አልሰማም ብላ ላለመስማት ጆሮዋን ደፍናለች። ሰምታ አይደለም እምቢ የምትል፣ ላለመስማት። ገና እግዚአብሔር ሲናገር ከመስማቷ በፊት ብሰማም አልታዘዝም ብላ ቆርጣለች። ላለመታዘዝ ትእዛዙን ከመስማቷ በፊት ወስናለች። ስለዚህ እግዚአብሔር ቢናገር ትርጉም የለውም ለነዚህ ሰዎች። መቃወም ደግሞ ሆን ብሎ የተነገረውን ቃል መቃወም ማለት ነው። መቼ? ገና ከመጀመሪያም የልቧ ዝንባሌ እስራኤል እንደሱ ነበረች። ላለመታዘዝ ገና ከመስማቷ በፊት ወስናለች። ወጣቶች አገር ቤት የሚሉት ነገር አለ። መስማዬ ድፍን ነው፣ መስማዬ ጥጥ ነው የሚሉት ነገር ሰምታችኋል አይደል? በቃ ላለመስማት መስማዬ ድፍን ነው በቃ፣ ወይም እዚህ talk to the hand አይነት ነገር ማለት ነው አይደል? እጃች በቃ ገና ሳትና አንሰማህም አይነት ማለት ነው። እግዚአብሔር እየተናገረ ያለው talk to the hand ለሚል ህዝብ ነው። እግዚአብሔር እየተናገረ ያለው መስሚያዬ ድፍን ነው ለሚል ህዝብ ነው እየተናገረ ያለው። ገና ሳይናገር ላለመታዘዝ ወስናለች እስራኤል። መወሰን ብቻ አይደለም፣ የምትቃወም ሆናለች። ስለዚህ ሰው የሰማው ነገር በልቡ እምነት እንዲፈጥርለት ሁለት ነገሮች ያስፈልጉታል። አንደኛ የመታዘዝ ዝግጁነት።
በቃ እግዚአብሔር ሲናገር እታዘዛለሁ፣ እግዚአብሔር ሲናገረኝ እታዘዛለሁ የሚል የመታዘዝ ዝግጁነት። ሰው ለመታዘዝ እየሞከረ ቢያቅተው፣ ለመታዘዝ እያሰበ ቢፍገመገም፣ ለመታዘዝ እየሞከረ ቢወድቅ ምንም አይደለም። አንድ ነገር ነው እሱ። እግዚአብሔር ደካሞችን ያግዛል፣ ያበረታል። ግን ለመታዘዝ ፈቃደኛ ልብ ያስፈልጋል። እምነት ከመስማት ነው፣ መስማትም በክርስቶስ ቃል ነው። የተነገረው የእግዚአብሔር ቃል የሚያፈራው እምነትን በልባችን፣ የተነገረው ቃል ሕይወትን በልባችን የሚያፈራው፣ የተነገረው ቃል ሕይወታችንን የሚለውጠው አስቀድሞ ለመታዘዝ ዝግጁ የሆነ ልብ ሲኖረን ነው። ዝግጆች ናችሁ እግዚአብሔር ሲናገር ለመስማት፣ ለመታዘዝ? ገና ሳትሰሙ ዛሬ እግዚአብሔር የሚለኝን እታዘዛለሁ ለማለት ዝግጆች ናችሁ ወይ? መርጠን ለመታዘዝ ዝግጁ መሆን አይደለም። ንዕማን ምንድን ነው ያደረገው? በቃ ለመታዘዝ መጣ። ምን ከሆነ እጅ ተጭኖ ከተጸለየለት፣ ዘይት ከተቀባ ለመቀበል ዝግጁ ነው። ከጠበቀው ውጭ ቢነገረው ግን ለመስማት ዝግጁ አይደለም። እዛ ውስጥ ግባ ምን በወጣኝ ነው ያለው። አንዳንድ ጊዜ እንደሱ ነው ዝግጁነታችን። እንትን ከተባለ እሺ፣ ካልሆነ ግን አልታዘዝም። እግዚአብሔር እንዲህ አይነት ልብ አይደለም የሚፈልገው። ምንም ይበለኝ እግዚአብሔር ለመታዘዝ ዝግጁ ነኝ የሚል ማለት ነው። እስራኤላውያን በቃ ተገረዝ ትድናለህ ቢባል ሊሰሙ ዝግጁዎች ናቸው። ሰንበትን በመጠበቅ ትድናላችሁ ሲባል ለመታዘዝ ችግር የለባቸውም። ምንም ሳትሰሩ፣ ምንም ሳትወጡ ሳትወርዱ በተሰቀለው በክርስቶስ ሞትን ድል አድርጎ በተነሳው በጌታ በማመን ብቻ ትድናላችሁ ሲባል ምን ሲደረግ? ሰው ከጠመመ እኮ በሙሴ ጊዜ እንደሱ ነው የሆነው። ሳይታዘዙ እባብ መጣና ነደፋቸው እና አብዛኞቹ በእባብ ተመቱ፣ ተነደፉና ታመሙ፣ የሞቱም አሉ። ከዛ እግዚአብሔር ለሕዝቡ ራራና ሙሴን የናስ እባብ ስራ አለው። ይቀጠቅጣል ሙሴ ወይ ያቀልጣል። ምንድን ነው የምትሰራው? በቃ የምሰራው ነገር አለ፣ ያየ ይድናል። ከዛ ሰቀለ እዚህ ጋር። ምንም ልፉ እኮ አይደለም፣ ምንም አድርጎ አይደለም። ቀና ብላችሁ የተሰቀለውን ብቻ እዩት ትድናላችሁ ሲባል ያላዩ ሰዎች አሉ። እንዴት ነው አሁን የተሰቀለ ነገር ቀና ብላ አይተህ ትድናለህ ሲባል እንደው ቀና ብሎ ማየት እንደው curiosity እንኳን ያ ድመቷን የገደላት ማለት ነው። እሱ እንኳን ቀና ልበል አይባልም። ቀና ብሎ ለማየት አልፈለጉም ሰዎች። በቃ ይሄ ነው ሰዎች በቃ የሚመቻች ለምን ቀና አላሉ? አንገት ጡንቻ ያደክማል ማለት ነው። ቀና ብሎ አይቶ ትድናለህ ነው የተባለው። ለምን የማስበው ካልሆነ የማላስበው እንዴት በተሰቀለ እንዴት ይዳናል? ትላንት ሲቀጠቅጥ ያየሁትን ትላንት የነደፈኝ እባብ እንዴት ነው ቀና ብዬ የምድነው? ይህንንማ ለመቀበል ዝግጁ አይደለሁም ነው ነገርየው። ዝግጁነት ይጠይቅ፣ የልብ ዝግጁነት። ካሰብነው ውጭ ቢነገር፣ ካለምነው ውጭ ቢነገር፣ ከናፈቅነው ውጭ ቢነገር ego ነው። አያችሁ፣ የሆነ ነገር ሰርቼ በስምንተኛው ቀን ተገርዤ ሰንበትን ጠብቄ ምግብ ሲቀርብልኝ ይሄ የተቀደሰ አይደለም አልበላም ብዬ ነው የዳንኩት ለማለት የሚፈልግ ሰው አምነህ ብቻ ዳን ሲባል እንዴት ሆኖ አላምንም፣ አላምንም፣ እንደዚህ እንደዚህ ካልሆነ አልፈልግም። የሰማነው ቃል በሕይወታችን ፍሬ እንዲያፈራ የመታዘዝ ዝግጁነት ያስፈልገናል። ሁለተኛው ደግሞ የመስማት ፈቃደኝነት ያስፈልጋል። ለመስማት ቆም ብለህ ለመስማት፣ የእግዚአብሔርን ቃል ለመስማት። እስራኤል ግን ሁለቱ አልነበራት። ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጄን ምን አረኩ? ዘረጋው። የእግዚአብሔር እጅ እንደተዘረጋ ነው። አሕዛብ እየሰሙ እየዳኑ ነው። እስራኤል ግን ዛሬም እልከኛ ናት። ዛሬም ለመስማት ዝግጁ አይደለች። ለመስማት አትፈልግም። እግዚአብሔር ሕዝቡን ጣላቸውን? አልጣላቸውም። እነሱ ናቸው አንሰማም አንታዘዝም ብለው በእልከኝነት ግትር ሆነው የቆሙት እነሱ ናቸው። በሩ ለአሕዛብ ክፍት ከሆነ ለእስራኤልም ክፍት ነው። በማመን አሕዛብ የሚድኑ ከሆነ በማመን አይሁድም ይድናሉ። እግዚአብሔር አንድ ሕዝብ፣ አንድ መዳኛ መንገድ፣ ማዳኛ መንገድ ነው እግዚአብሔር ያለው። ዛሬም ያለው ማዳኛ መንገድ እግዚአብሔር አንድ ነው። ምናልባት ሕይወታችሁ ለክርስቶስ ያልሰጣችሁ፣ ያልተገዛችሁ፣ ለክርስቶስ ያልተንበረከካችሁ፣ በማመንና በአንደበት ያመኑትን በመናገር መጽደቅን ያልተቀበላችሁ ሰዎች ልባችሁን እልከኛ አታድርጉ። እግዚአብሔር ሌላ መንገድ የለውም። ዛሬም እጁ እንደተዘረጋ ነው።
ተራራ ካልወጣው፣ ሸለቆ ካልወረድኩ፣ ለጽድቅ የሆነ መዋጮ ካላዋጣው እንዴት በማመን ብቻ አድናለሁ? እንዴት ቀና አድርጌ እመለከታለሁ የምትሉ ካላችሁ እናንተ ናችሁ ባለመታዘዝ ምክንያት የምታጡት። ታዘዙ። ምንስ ቢላችሁ፣ ምንስ እንኳን እመንና ዳን፣ እንደ አባናና ፋርፋ ቆሻሻ ውስጥ ግቡ ቢላችሁስ ለመታዘዝ እንዴት ዝግጁዎች አትሆኑ? ማመን ብቻ፣ መታዘዝ ብቻ፣ የልብ ዝግጁነት ብቻ፣ የመስማት ፈቃደኝነት ብቻ፣ ለመታዘዝ መዘጋጀት ብቻ። ከዛ ውጪ ግን ሰው በልቡ አምኖ በአፉ መስክሮ ነው የሚድነው። ከዛ ውጪ ማን ወደ ሰማይ ሄዶ ሰማየ ሰማያት ገብቶ ማን ያወርድልኛል ብሎ ነገር የለም። ማን ወደ ጥልቅ ወርዶ ማን ያወጣልኛል ብሎ ነገር የለም። ቃሉ በልብህም በአፍህም ምን ሆኖልሃል? ቀርቦልሃል። በተለይ በዚህ ዘመን አልሰማሁም አይሰራም። በተለይ በዚህ ዘመን በእያንዳንዱ ነገር ውስጥ ወንጌልን ለመስማት እድል አለ። ከኛ የሚጠበቀው ማመን ብቻ። አይገርምም? As simple as that። ኢየሱስ ጌታ ነው ሲባል፣ ኢየሱስ ሞቶልሃል ሲባል፣ ኢየሱስ የእግዚአብሔር ልጅ ነው ሲባል፣ በኢየሱስ ክርስቶስ በማመን ይዳናል ሲባል ማመን ብቻ። የእግዚአብሔር ሕዝብ የምንሆነው በጸጋ በማመን ነው። በእግዚአብሔር ቤት የምንጸናው በጸጋ ነው። ጌታ የተመሰገነ ይሁን እንጂ እግዚአብሔር ሕዝቡን አልጣለም። ዛሬም የእግዚአብሔር እጅ እንደተዘረጋ ነው። ቀኑን ሁሉ ነው የሚለው። የእግዚአብሔር እጅ ወደ እሱ የመጣውን ለማዳን እንደተዘረጋ ነው። የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል። እንጸልያለን። እግዚአብሔር ማንንም ለጥፋት አልመደበም። እግዚአብሔር ማንንም አልጠላም። የእግዚአብሔር እጆች ዛሬም ለማዳን የተዘረጉ ናቸው። ዛሬ ጥሪውን ስትሰሙ ልባችሁን እልከኛ አታድርጉ። ያመናችሁም የዳናችሁም ብትሆኑ የእግዚአብሔር ቃል ሲነገር ለመታዘዝ ዝግጁዎች ሁኑ። የሚመጣውን የእግዚአብሔርን ቃል ገና ሳይመጣ እንኳን ገና ሳትሰሙ ለመታዘዝ ልባችሁ ዝግጁ ይሁን። እግዚአብሔር የልብ ዝግጁነትን ከሰዎች ይፈልጋል። የተነገረው ቃል የሚያፈራው እንደሱ አይነት ዝግጁነት ሲኖረን ነው። እልከኝነት፣ ላለመስማት ልብን ማጣመም፣ ቀና ለማለት እንኳን ሰዎች እስኪያቅታቸው ድረስ የልብ እልከኝነት ሰዎችን ለጥፋት ይዳርጋል። ስለዚህ ለሰማነው ቃል ለመታዘዝ ገና አስቀድመን ልባችንን እናዘጋጅ። ምናልባት ሕይወታችሁን ለክርስቶስ ያልሰጣችሁ ሰዎች፣ ክርስቶስ ኢየሱስን ያልተቀበላችሁ ሰዎች ካላችሁ የመዳን ቀን አሁን ነው። እጃችሁን ታሳዩኛላችሁ፣ አብረን እንጸልይላችኋለን። በዚህ መካከል ያላችሁ ቤተ ክርስቲያን የምትመላለሱ ግን ደግሞ ይህንን ጌታ ለመታዘዝ ሰው ሆኖ የመጣውን አምላክ፣ በምድር ላይ ጽድቅን የፈጸመው፣ በመስቀል ላይ ስለኛ ኃጢአት የሞተው፣ ሞትን ድል አድርጎ የተነሳው፣ ዛሬም በአብ ቀኝ ሆኖ ስለኛ የሚማልደው፣ ከዛ ደግሞ ከመላእክት ጋር ታጅቦ ዳግም የሚመጣውን ጌታ በማመን መዳን፣ መጽደቅ፣ የእግዚአብሔር ቤተሰብ፣ የእግዚአብሔር ወገን መሆን ትችላላችሁ። ምናልባት ለመውጣት ከፈራችሁ በኋላ ልታናግሩ አገልጋዮችን ትችላላችሁ። እግዚአብሔር ሆይ እናመሰግንሃለን። አምላካችን ሆይ ስለረዳህን፣ በማመን ብቻ የሚገኘውን ጽድቅ፣ አንተን በመታዘዝ የሚገኘውን ጽድቅ እግዚአብሔር ሆይ በልጅ ሞት፣ በልጅ ትንሣኤ፣ በልጅ ሰው መሆን፣ በልጅ በቀኝ ሆኖ መማለድ፣ በልጅ ዳግም መምጣት በማመን ብቻ እንድናገኘው ስለፈቀድክልን እናመሰግንሃለን። ልባችንን ስለገራኸው፣ የማናስተውል ሕዝብ ነበርን ቃልህ እንደሚለው፣ ነገር ግን ቀኑን ሁሉ በተዘረጋው እጅ የድነትን በር ከፍተህ እጆችን ዘርግተህ ተቀብለህ ጌታው በጸጋ ስላዳንከን እናመሰግንሃለን። የዳንበት ጸጋ የምንቆምበትም ጸጋ ስለሆነ፣ የዳንበት ጸጋ ኃጢአተኝነትንና ዓለማዊነትን ክደን ዳግም የሚገለጠውን ያንተን ጌታ ሆይ ቀን እንድንጠብቅ የሚያደርገን ጸጋ ስለሆነ እናመሰግንሃለን። በጸጋ ብቻ በመዳናችን ወደ ሰማይ ሳንወጣ፣ ወደ ታች ሳንወርድ፣ ተራራ ሸለቆ፣ ዋሻ ለዋሻ ሳንንከራተት፣ ጌታ ሆይ ሰዎችን ሳንከተል በማመናችን ብቻ በጸጋ ብቻ።
መዳን ስለሆነልን ተመስገን። ይሄንን መዳን በጥንቃቄ፣ በማስተዋል፣ በአክብሮት እንድንይዘው፣ በእያንዳንዱ እርምጃችን እግዚአብሔር ሆይ የዳንበትን ጸጋ በማክበር፣ አንተን በማመስገን፣ ፈቃድህን በሕይወታችን በመፈጸም እንድንይዘው እርዳን። ስላገዝከን፣ ስለረዳህን ተመስገን። ክብር ሁሉ ለስምህ ይሁን፣ በክርስቶስ ኢየሱስ ስም አሜን።